እዚህ የሉም። አንድ ወንድም አለ። በጣም አምሜ የሆነ በሽታ በጣም የቆየ በሽታ ነበረ። ዛሬ 3 ዓመት ይሄ ደም ነስር የሚባል ነገር አሞኝ በዚህ በኩል ኦፕሬሽን ተደርጓል። ይሄ ቁስል እስካሁን ድረስ ውስጡ አልዳነም። ከ3 ዓመት ይሄ ሁሉ መድኃኒት እየወሰድኩ ነበረ። እንደገና ተመልሶ በዚህ በኩል ማድማት ጀመረ። በእውነት ጠዋት መጥቼ እዚች ጋር ሰው አጣሁና ቀጥታ ወደዚህ መጣሁት። መጥቼ ሲያየው የሆነ ልጅ ነበረ። እሱ ነግሬው እስኪ ግባ ብሎ ጸለየ። ስጸልይ በቃ እዚህ አካባቢ ያ ቀኑ ማክሰኞ ነበረ። ሮብ ዕለት አጋጣሚ እኔ እዚህ እያለሁ እንደ እርሳቸው መጡ። ይሄንን እንደገና አሞኝ ወደ እኔ ኦፕሬሽን ያደረገ ሐኪሙ ጋር ስደወል ጠርቶኝ ና እስኪ ምናልባት ይሄ ኤሌክትሪክ ላይ እንትን መተኮስ አለበት ብሎ ጠርቶ አይቶ ሄድኩ። ሻሸመኔ ነው፣ ዶክተር ቀለሙ ጋር ነው ሄድኩት። ኦፕሬሽን እያደረገ እሱ ነው። ይሄ አሁን ከነካን እንደገና ሌላ መዘዝ ሊያደርግ ይችላል ብሎ የሆነ 10 ብር ወስዶ ትንሽ የሆነ ጠብታ የሚባል ነገር ሰጠኝ። ወደ ቤት መጣሁ። ወደ ቤትም አልሄድኩም። እዚህ እርሳቸው ጋር መጣሁ፣ ጸለዩልኝ። በእውነቴ ነው። በዛን ቀን ጀምሮ ይሄ ደግሞ ቆመብኝ። ስለዚህ ጌታዬና የእስራኤል አምላክ የአብርሃም አምላክ ሃሌሉያ ሃሌሉያ። ይኸው አሁንም ቁስሉ ውስጥ ነበረ ቢኖርም እግዚአብሔር ፍቃድ ነው። በእውነት ይሄ ልጁ ነው የሆነ ልጅ ጸልዮልኛል። እስኪ ከዛሬ ቀን ጀምሮ ያለ አንተ ፍቃድ ደሜ አይወጣም አለ። በእውነት በዛ ቀን ጀምሮ ደሜ አልወጣልኝም። ስለዚህ የእስራኤል ሃሌሉያ።
አጨብጭቡ እባካችሁ ለጌታ።
ስለዚህ የዚህ ቤት ታሪክ የራሱ የእርሳቸው አምላክ ታሪክ አምላክ ነው። በፊትም ከዚህ በፊትም እግዚአብሔር በእስራኤል ዘመንም እግዚአብሔር በነቢያቶች ተናግሮ ነው ሰውን የሚፈውሰው። ስለዚህ ሃሌሉያ ይላል። አሁንም ጸጋ የሰጠው ጸጋ እግዚአብሔር የዚህ ቤት ያለ ጸጋ ወደ ፊት ያበዛል።
ፖያሳ።
ሃሌሉያ።
እስቲ ጩኹና ሃሌሉያ በሉላችሁ።
ሃሌሉያ። አሁን ምን አሉ? ምናልባት ሌላ ሌላ ሐኪሞች ይሄ ወደ ካንሰር ሊለወጥ ይችላል ብሎኝ ይህ ምናልባት እያስፈራሩ ነው። ይሄ የካንሰሩ ረግጦ የሚገድል አምላክ ይሄንን በኔ ላይ በኔ ቁስል ሁለተኛ በዚያም በመጋቢት ላይ የተወሰነ ነገር አቅማችን ያህል እንሰጣለን ብለን ነበረ። በዚህ ምስጋና ጋር እንድንመጣ እግዚአብሔር
አጨብጭቡ እባካችሁ አንድ ጊዜ።
ሃሌሉያ ሃሌሉያ።